ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላም፣ ጤና፣ ፍቅር ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃ ይዤላችሁ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን፣ ቅድም ባቀረብኩላችሁ ዜና መሰረት የነቀምቴ ከነማው ተጫዋች ወንደሰን ዮሐንስ ላይ በተፈጸመ ቦምብ ጥቃት ህይወቱ ማለፉ ይታወሳል እና ጥቃት ፈጻሚዎቹ በቁጥጥር ስር ስለመዋላቸው ነው አሁን የወጡ መረጃዎች የሚያሳዩ። በከፍተኛ ሊግ ምድብ ሐመሩ ሐ እየተወዳደረ የሚገኘው የነቀምቴ ከነማ ተጫዋች የሆነው ወንደሰን ዮሐንስ በትላንትናው ዕለት በተፈጸመ የቦምብ ጥቃት ህይወቱ አልፏል። በነቀምቴ ከተማ በተሰኘ ሆቴል በተፈጸመው የቦምብ ጥቃት ከደረሰው የሞት አደጋ በተጨማሪ ሶስት ሰዎች ላይ ጉዳት መድረሱን የከተማ ኮሚኒኬሽን ጽሕፈት ቤት አስታውቋል። እንግዲህ በጣም ነው የሚያሳዝነው። ይህ ተጫዋች ሀሪፍ ተጫዋች ሊሆን ይችላል ለኢትዮጵያም። እንግዲህ ቤተሰቦቹ ደግሞ ኳስ እንዲጫወት ነው ወደ ነቀምቴ የላኩት። እንግዲህ ልጃችሁ ሞተ ተብሎ ሬሳው ወደ ሀገሩ ሲወሰድ ምን ያህል ልብ እንደሚሰብር አስቡት። በነቀምቴ ከተማ እንግዲህ ጥቃቱን የፈጸሙት ተጠርጣሪዎችም በቁጥጥር ስር ውለው ምርመራ የተደረገባቸው መሆኑ ተገልጿል። በአደጋው ጉዳት የደረሰባቸው ሶስት ሰዎች የሕክምና እርዳታ የተደረገላቸው መሆኑን ጽሕፈት ቤቱ አስታውቋል። እንግዲህ በጣም ነው የሚያሳዝነው። ኢትዮጵያ ውስጥ አሁንም ሰላምም መረጋጋትም ማግኘት አልተቻለም። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ከስርዓት አልበኝነት እየበዛ ነው። እነሱም ነጻነትን አተኩረው የህዝብን ጥቅም አስቀድመው እየሰሩ ያሉ ጠቅላይ ሚኒስትርን ሁሌ ማሳዘን የኢትዮጵያ ህዝብ ባህሪ ሆኗል ማለት ነው። ወደ ሁለተኛው መረጃችን ስናልፍ እንግዲህ የአማራና ትግራይ ህዝብ ልዩነት ከብሔር ልዩነት በታች ነው ተብሏል። ዛሬ የቋንቋ ልዩነት እንጂ የባህል፣ የሃይማኖት፣ የታሪክ፣ የስነ ልቦና አንድነት ያለን ህዝቦች ነን ተብሏል። በጥቂት ሰዎች የማይሆን ነገር እየተፈጠረ ቅርጾቻችንና ጀግንነቶቻችን ተከፋፍለን የትም አንደርስም ተብሏል። ለግጭት የሚጋብዝና ይለይልን የሚል አስተሳሰብ አይጠቅምም። ተባባሪ ፕሮፌሰር ገብረ ኢየሱስ ተክሉ ባህታ በመቀሌ ዩኒቨርሲቲ የህብረተሰብ ሳይንስና ቋንቋ ኮሌጅ የስነ ጽሁፍ ግጭት አወጋገድ መምህርና ተመራማሪ ናቸው። እንግዲህ ይህንን ዛሬ በጣም በቁጭት በጣም በንዴት ነው ይህን ነገር ያሉት እና እንግዲህ የአማራና የትግራይ ህዝብ በጣም ብዙ ልዩ ግንኙነቶች አሉት። የአማራና የትግራይ ህዝብ ማለት የኢትዮጵያ ህዝብ ነው። ስለዚህ ተባብረን ልዩነቶቻችንን ቀርፈን በአንድነት ሀገራችንን እናልማ ነው የሚለው። ወደ መጨረሻው መረጃችን ስናልፍ ድምፃዊ ዳዲ ገላንን ገድሏል የተባለው የእድሜ ልክ እስራት ተፈረደበት። ድምፃዊ ዳዲ ገላንን ገድሏል የተባለው ተከሳሽ ከተማ ረጋሳ የእድሜ ልክ እስራት ተበየነበት። የምስራቅ ሸዋ ዞን ከፍተኛው ፍርድ ቤት ትላንትና ግንቦት 28 2011 ዓ.ም በዋለው ችሎት ተከሳሽ ከተማ ረጋሳ ድምፃዊ ዳዲ ገላንን ለመግደል ሆን ብሎና አቅዶ የካቲት 4 2011 ዓ.ም ከምሽቱ 5:30 ላይ በሊበን ጩቃላ ወረዳ በሽጉጥ ሁለት ጊዜ ተኩሶ ደረቱን መትቶ መግደሉ ተረጋግጧል ብሏል። ድምፃዊ ዳዲ ገላን በጥይት ተመቶ የሞተ ዕለት አሟሟቱ ለደስታ በተተኮሰ ጥይት እንጂ ሆን ተብሎ በተደረገ አይደለም በሚል እምነት ነበር። በወቅቱ ቢቢሲ ያነጋገራቸው የድምፃዊ ጓደኛና የሊበን ጩቃላ ወረዳ ፖሊስ ጽሕፈት ቤት ኃላፊ ምክትል ኢንስፔክተር ግርማ ሚደቅሳ ድምፃዊ ለደስታ በተተኮሰ ጥይት መገደሉን ገልጸው ነበር። የአስክሬን የምርመራ ውጤት አርቲስቱ ሁለት ጊዜ በሽጉጥ ጥይት ተመቶ መገደሉን ያረጋገጠ ሲሆን አንድ ጥይት የሟች አስክሬን ውስጥ ገብቷል ተብሏል። ፍርድ ቤቱ በተጨማሪም ከሟች አስክሬን ውስጥ የወጣው ጥይት አይነት ተከሳሽ ከሚይዘው ሽጉጥ የተተኮሰ መሆኑ ተረጋግጧል ተብሏል። ተከሳሹ ግድያውን አልፈጸምኩም ሲል ቢከራከርም የቀረበበትን ማስረጃ መከላከል ግን አልቻለም። አቃቢ ሕግ በተከሳሹ ላይ የቅጣት ማክበጃ ሀሳብ የለኝም በማለት ፍርድ ቤቱ ውሳኔ እንዲያስተላልፍ ጠይቋል። የተከሳሽ ጠበቃ በበኩላቸው ደንበኛቸው ከዚህ በፊት ተከሰው እንደማያውቁ፣ የተመሩ ሰው አለመሆናቸውን፣ የጦር መሳሪያ አጠቃቀም ላይ ያላቸው ግንዛቤ አነስተኛ መሆኑ እንዲሁም የበርካታ ቤተሰብ አስተዳዳሪ መሆናቸውን በመጥቀስ ቅጣቱን እንዲቀንስ ፍርድ ቤቱ ጠይቋል። ተከሳሹም አቅመ ደካማ የሆኑ ሰዎችን ጨምሮ ዘጠኝ የቤተሰብ አባላት አስተዳዳሪ መሆናቸውን በመጥቀስ ፍርድ ቤቱ ቅጣቱን እንዲቀንስላቸው ተማጽነዋል። የግራ ቀኝ ክርክር ያዳመጠው የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ተከሳሽ ከተማ ረጋሳ ድምፃዊ ዳዲ ገላንን መግደሉ በመረጋገጡ የእድሜ ልክ ጽኑ እስራት ተበይኖበታል። ድምፃዊ ዳዲ ገላን ፖለቲካዊ ይዘት ያላቸውን የኦሮምኛ ሙዚቃዎችን በመጫወት የሚታወቅ ሲሆን በዘፈኖቹ በተደጋጋሚ ለእስር ተዳርጎ ነበረ። እንግዲህ ለዳዲ ገላን ቤተሰቦች፣ ጓደኞች፣ አድናቂዎች እንግዲህ መጽናናት እንመኛለን። አዲስ ትኩስ መረጃ ባለ ቁጥር ለእናንተ ማቅረባችንን እንቀጥላለን። አዲስ ትኩስ መረጃ እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።